ሊያሸጋግራት ነው። እኔ ብቻ ላሻግራችሁ ብሎ በአማራ ስም በኢትዮጵያዊነት ስም ተጠልሎ ኦሮሞን ሲያጥላላ የነበረው እኮ አብይ ነው። ኦሮሞን ሲያጥላላ የነበረው ይሄንን መቃወም የጀዋር ኃላፊነት አለበት። ማንኛውም ኦሮሞ ኃላፊነት አለበት።
እሺ፣ አንድ ጥያቄ እሺ፣ thank you።
ለዛ ነው።
ሌላ የጀዋር ደጋፊ ካላችሁ እድል ሰጣችኋለሁ። እሱ ብቻ እንዳይሆን moderator ኦች የጀዋር ደጋፊዎችን ሁለት አስገቡልኝ፣ አንድ አይነት ድምፅ እንዳይሆን። ጀዋር መሐመድ ወደ ፖለቲካው ከመግባቱ በፊት ህይወቱና ኑሮው ይታወቃል። በግልጽ ነው የምናወራው። ከእጅ ወደ አፍ ይገፋ የነበረ ሰው ነው። ያን ያህል የተንፈላሰሰ ህይወት የለውም። ኦሮሞ ኦሮሞ ማለት ከጀመረበት ጊዜ ጀምሮ የኦሮሞ ችግር እንዳለ ነው። የጀዋር ህይወት ግን ተለውጧል። ጀዋር ለኦሮሞ ህዝብ ከሚያገኛት እንኳን ልትነግረኝ የምትችለው ነገር ካለ እታረማለሁ። ከሸጠው መጽሐፍ ላይ እንኳን ያሰራው ቦኖ ውሃ አለ፣ ሆስፒታል አለ፣ መንገድ አለ። ገበሬዎች እንደው በትራክተር ማረስ እንዲችሉ እንደው ቢቀር እንደው በሬ ገዝቶ እስቲ በበሬ እረሱ ብሏል። ይሄን ሁሉ ዝና ያገኘው፣ ይሄን ሁሉ ገንዘብ ያገኘው በኦሮሞ ስም እንደመሆኑ መጠን አንድ የተሳተፈበት የልማት ስራ አለ ልጠቅስልኝ የምችለው እስኪ ንገረኝ። ጉድ ነው ዛሬ።
ይሄንን የማድረግ ግዴታ አለበትም እኮ አሁን ያንን ሀብቱንም እኔ አልቆጠርኩም። በሀብት ደረጃ that's personal issue። እሱ ወደፊት ኦሮሞ እንዴት በፍትሃዊነትና እኩልነት ከህብረተሰብ እዛ ጋር ካለው ሀገር ጋር እንዴት አብረን ማኖር እንችላለን ላይ ነው እንጂ ሀሳብ ሰጥ ዛሬ አብይ ስላለ ብቻ ጀዋር ምንም አላደረገም፣ ሀብቱን እንደዚህ አደረገ። This personal issue። ማንኛውም ፖለቲከኛ እንደዛ አላደረገም። ማንኛውም ፖለቲከኛ
እኔ ማቃቸው ፖለቲከኞች በዓለም ዙሪያ ብትሄድ ወርደው ህዝቡን ያያሉ፣ ወርደው የህዝቡን ችግር ያያሉ። ኦሮሞ በምትል ማለፊያ ቃል ብቻ አምታታ አታልፍም። In fact አንድ ግለሰብ ነው ኦሮሞ አልሾሞም፣ ኦሮሞ እኔን ወክለኝ አላለውም። የምትወከለው በህዝብ ተወካዮች ምክር ቤት ስትገባ ብቻ ነው። በየ5 ዓመቱ በሚደረግ ምርጫ ህዝብ ሲመርጥ ነው። የዛን ጊዜ የህዝብ ተወካይ ነኝ ነው የምትለው። አሁን እንዳንተ አንድ ግለሰብ ነው። በነገር ላይ በአንተና በሱ መካከል social media ላይ ተከታይ በብዛት መያዝ አለመያዝ ካልሆነ በስተቀር እኩል ናችሁ። የእኔ ጥያቄ የኦሮሞ ህዝብ ከገባበት ችግር ስል ከሌላው ጋር በጥላቻና በጥርጣሬ እንዲተያይ ሳይሆን ይሄ ጀዋር መሐመድ የነገረን ከገባንበት ችግር እንድንወጣ ወይም ደግሞ የመከረን የመፍትሄ ሀሳብ ነው ብለን ልነግረን የሚችለዋል።
Exact የመፍትሄ ሀሳብ ይሄንን መፍትሄ ሀሳቡን እነግርሃለሁ። ግን ከመፍትሄ ሀሳቡ በፊት አንድ በዛች ኢትዮጵያ ከአባይ ግድብ ጀምሮ ዛሬ ብርሃኑ ነጋ፣ ፕሮፌሰር ብርሃኑ ነጋ የኢትዮጵያ ሚኒስቴር ነው። አባይ ግድብ እንዳይገደብ ከግብፅ ጋር ተወያይቶ በቀጥታ ብር መውሰዱን እና አብይ ግብፅን ሲደግፍ የነበረ ሰው ምንም ስሙ የትም አይነሳም። ያኔ አባይ ግድብ ይገደባል፣ መቃወሙን እንቃወማለን ወያኔ ብሎ ከነሱ ጋር ሲቃወም የነበረ ጀዋር መሐመድ ነው። Article ስጽፍ የነበረ ጀዋር መሐመድ ነው። ስለ ብርሃኑ ነጋ አንድ የተነሳ ነገር አለ። ስለ አገር ክደት፣ አገርን እንዲህ አድርጋል እንዲህ አድርጋል ተብሎ የተነሳ ነገር አለ። ጀዋር ላይ ጀዋር ዛሬ ምን አድርግ፣ እንሰብሰብ፣ እንወያይ፣ በዛች ሀገር ላይ የሆነ መፍትሄ እናብጅና አብረን የምናድግበትን ሁኔታ እንፍጠር እያለ ስለምን የነበረ ሰው ነው።
እሺ፣ የመጨረሻው ጥያቄ ልጠይቅህ። ኢትዮጵያ out of ኦሮሚያ ያለ ሰውዬ እንዴት ነው ስለመሰብሰብ ሊነግረን የሚችለው?
እንደ አንተ እኮ ከቤትም እኮ ከአባት እናት ቤት እኮ ትወጣለህ ካልተመቸ። በዛ በንዴት ብዙ ነገር ልታደርግ ትችላለህ። ኢትዮጵያ እኮ
ይሄ የኦሮሞ ሕዝብ ጥያቄ ነው። እኔ በተወልጄ ነፍስ
እንደ ኦሮሞ ኦሮሞ እኮ
ቆይ ቆይ፣ ተወልጄ ነፍስ እስካወቅኩበት ጊዜ ድረስ ኦሮሞ ሀገር ሲጠብቅ አይቻለሁ። በዱር በገደሉ ሲዋደቅ አይቻለሁ። ኢትዮጵያን ቀጥ ለጥ አድርጎ ሲይዝ አይቻለሁ። ኢትዮጵያ out of ኦሮሚያ ሲል ግን ሰምቼ አላውቅም። ጀዋር ከየት ያመጣው ነው ይሄ?
እንዲህ በሚደርስ በኢትዮጵያ ስም፣ በኢትዮጵያ ባንዲራ ስም በኦሮሞ ላይ የሚደረገው በደል እኮ ብዙ ነገር ሊያስብል ይችላል። Not only ኢትዮጵያ፣ ከቤትም እኮ ከአባት እናት ቤትም አልሆነኝም ብለህ ማውጣት ትችላለህ እኮ። That's not nothing። ያ ማድረጉ አይደለም እሱ ከዛም በኋላ ምን አደረገ ነው።
የኔ ጥያቄ ይኸውልህ፣ የኔ ጥያቄ ጀዋር መሐመድ፣ ከበደ አየለ፣ ለማ ምናምን ኢትዮጵያ አልተመቸችህም፣ ራስህን ችለህ ውጣ። የራስህን
እንደዚህ እኮ ራስህን ለኢትዮጵያዊ
ቆይ ቆይ፣ የራስህን ችግርና የራስህን አለመመቸት የህዝቡ አለመመቸት አታድርገው። ትልቁ ችግር ይሄ ነው።
የህዝቡ አለመመቸት እንዴት ነው? ህዝቡ እኮ elite ኡ እኮ ነው።
ቆይ፣ መች ነው የኦሮሞ ህዝብ በሰልፍ ወጥቶ ከኢትዮጵያ እወጣለሁ እገነጠላለሁ ያለው መቼ ነው? ይሄን ንገረኝ።
እንደ elite ኡ ካልተናገረለት ሁሉንም ኦሮሞ 50 ሚሊዮን 40 ሚሊዮኑን ኦሮሞ ጠርተህ ልጠይቀው ነው? Elite ኡ ነው የምናገረው።
Okay፣ አንድ elite ነው። Okay፣ የመጨረሻ
እነ ባሮ ቱምሳም እኮ መጀመሪያ ከመንግስት ጋር ወጥቶ እኮ ለኦሮሞ መደራጃት እኮ ትግል ያደረጉት ኦሮሞ ላይ በሚደርሰው በደል ነው። ኢትዮጵያ ያንን በደል የማታሻሽል ከሆነ ኦሮሚያን መገንባት ነው። That's it። ዛሬ ትግራይ እኮ በሚደርስበት በደል ትግራይ ብትወጣ ኢትዮጵያ out of ትግራይ ብሉ ምን ችግር አለው? የሚደርስበትን በደል ቢቃወሙ what's the problem?
አንተ በግልህ ትግራይ ሆንክ፣ አማራ ሆንክ፣ ኦሮሞ ሆንክ በግልህ ካልተመቸ ጨርቄን ማቄን ሳትል ራስህን ችለህ ውጣ፣ አገሬን ለቀህ።
እኔ ወጥቻለሁ ከኢትዮጵያ።
በቃ ውጣ። አንተ ወጥተህ ግን እንውጣ ብለህ ህዝብ ማስገደድ አትችልም። አሁን ትልቅ አሁን የገባንበት ችግር አንተ ስላልተመቸ የተመቸውንም ኦሮሞ ይዘን እንውጣ ይዤ ልውጣ ነው።
እኔ ስላልተመቸኝ አሁን ከልደቱ ጋር ሀሳብ እያደረጉ
አንተ ትወጣለህ፣ ሌላ ኦሮሞ ሀገር ይጠብቃል። አለቀ። ያስማማናል። እንውጣ ማለት አትችልም። አይበርድህም አይደል? ብቻህን ትወጣለህ።
አስወጥቼ ነው እንጂ የምወጣ እኔ እኮ ኦሮሚያዊ ነኝ። አስወጥቼ ነው የምወጣ እኮ። እሱም መረዳት መቻል አለብህ ጎበዝ።
ይሄም እንደዛ ከሆነ አንተ ለግል ምቾት ነው እንጂ ለህዝቡ አይደለም ማለት ነው።
እንደ ህዝቤን ተገን አድርጌ ነው እንጂ እኔ ህዝብ መርጦ
ህዝቤን አትበል፣ እኔ በል ህዝቤ እንውጣ አላለም። ዛሬ ኦሮሞ
ለማንኛውም
የኦሮሞ ጥያቄ ቆይ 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 ቆይ፣ የኦሮሞ ጥያቄ እንዴት ማረስ እንዳለበት እንድትነግረው
የኦሮሞ ጥያቄ ሶስት ብቻ ነው። ተረዳው።
እንዴት ማረስ እንዳለበት እንድትመክረው፣ ያረሰውን እንዴት ወደ ከተማ ማምጣት እንዳለበት እንድትነግረው፣ ሆስፒታል እንዴት መገንባት እንዳለብህ፣ ትምህርት ቤት እንድትገነባለት፣ መንገድ እንድትገነባለት፣ ከተቻለ ወደ ገበያ ወጥቶ የሚገበያይበት ሌላ ቋንቋ እንድታስተምረው። በዚች ሀገር ላይ ደምቷል፣ ቆስሏል፣ ሀገር ጠብቋል። አንተ ስላልተመቸ
የመንግስት ስራ ምንድን ነው?
ልጨርስልህ። የሚኒስትሮች ምክር ቤት ቦታ ስላልሰጡ፣ እንደፈለክ ሙሰኛ ስላልሆንክ፣ ዝርፊያ ውስጥ እንደፈለክ ስላልገባ ያንተን አለመመቸት የህዝቡ አለመመቸት አድርገህ አብረን እንጥፋ ልትል ግን አይገባም። አሁን ትልቁ ችግራችን ግለሰቦች የእነሱን ችግር የህዝቡ አድርገው ኑ አብረን እንሂድ ይላሉ። ጀዋር ያን ነው እያደረገ ያለው የሚሉ ወገኖች አሉ።
አሁን ከኔ ጋር ሳይሆን የጀዋር ፖለቲካ ለዛች አገር ይጠቅማል። እውነቱን ከተረዱት ያንን ይረዱት ነው። ጀዋር እንወያይ ነው፣ መፍትሄ እናብጅ ነው። ይሄ ጨቅላ ሰውዬ አገሪቷን እያጠፋት ነው ነው እያለ ያለው እንጂ እኔ ብቻ ሊወቅላችሁ እኔ ብቻ ላርግላችሁ እያለ አይደለም። ያንን ተረዱት። ምንድን ነው ያለው ጀዋር? አንድ word ብቻ ኢትዮጵያ out of ኦሮሚያ ብሏል። ይችን ቃል ከ15 ዓመት በፊት ነው ያላት። ይችን ብቻ ተከትሎ እንዴት ሰው ሀሳብ ይሰጣል? ከ15 ዓመት በፊት ያለ። ከዛ በኋላ እኮ ኢትዮጵያ ዛሬ ይሄ ጨቅላ ሰውዬ እኮ የመጣው በኦሮሞ ደም
ከ50 ዓመት በፊትም እኮ ልትናገር ትችላለህ። ፖለቲከኛ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል። በእርግጥ መጽሐፉ
የእሱን እንደዛ ካረጋችሁ
መጽሐፉ ላይ ለማስተባበል ሄዷል። ቆይ ቆይ፣ መጽሐፉ ላይ
እስኪ አንተ ደፍረህ ብርሃኑ ነጋ prime minister እዚህ ምንድን ነው ትምህርት ሚኒስቴር እንኳን መሆን አይገባውም በል እስቲ ደፍረህ በል። ኢትዮጵያ ላይ ባደረገው ክህደት ይሄ የካደ ሰውዬ እንዲህ ማድረግ አይገባውም በል እስቲ ደፍረህ። ለምን ጀዋር አንድ word አንድ sentence ብቻ ስላደረገ የ15 ዓመቱን እንዲህ እና 500,000 እኮ ነው የወሰደው ከግብፅ አገሪቷን ክዶ።
እሺ፣ ወደ እሺ።
ምን ትላለህ እስቲ እዛ? ለምን ጀዋርን ላይ ብቻ ማንጠልጠል አስፈለገ?
እሺ፣ እድል እሰጥሃለሁ። የሰው ልጅ ትላንት ከትላንት ወዲያ ከጥፋቱ ካልተማረ፣ ካካሄዱ ካልተማረ ነው የምትኮን ነው እንጂ ትላንት ተሳስቻለሁ፣ ትላንት እንደዚህ አይነት ሁኔታ ውስጥ ነበርኩኝ፣ ዛሬ ግን ተለውጫለሁ ካለ ይሄ የሰው ልጅ ባህሪ ነው። ሁለተኛ የጀዋር አቋም አይያዝም። ከትላንት ወዲያ እንደ ሀገር እናስብ እያለህ ነበር። I'm center left እያለህ ነበር። ዛሬ ደግሞ extreme right left wing ሆኖ ነው የመጣብህ። የት ነው የጀዋር አቋም ያለው? እያንዳንዱ ንግግሩ ነፍስ ያለው ጠያቂ ቢያገኝ እርስ በርሱ የሚጋጭ ነው። ሁለተኛውና የመጨረሻው ጠቅላይ ሚኒስትሩን ጨቅላ ብለሃል። አሁን ጀዋር መሐመድ ያለው የት ነው? ወደ ቀድሞ ስራው ተመልሷል።
አዲስ አበባ ገብቶ ሁለት መንግስት አለ ሲል የነበረ ሰውዬ ዛሬ ተመልሶ የጣለውን ላፕቶፕ አንስቶ የሰፈር ውስጥ ነገሮች ግጭቶችን የሚጽፍ ሆኗል። ጀዋርን underestimate እያደረኩኝ አይደለም። ስለዚህ ከዚህ በመነሳት ጨቅላው ማን ነው? ጠቅላይ ሚኒስትሩ ነው ወደ ቀድሞ ስራው የመለሰው ወይስ ጀዋር መሐመድ ነው ጨቅላው? እንዲህ የሚል ጥያቄ ቢነሳልህ ምን ትላለህ? አሁን ጀዋር ያለበት ቦታ ነው። ትላንት እዚህ መንግስት፣ እዚህ ከተማ ላይ፣ እዚህ ሀገር ላይ ሁለት መንግስት አለ ሲል የነበረ ሰውዬ የቄሮ መንግስት አለ፣ የአብይ መንግስት አለ ብሏል። ዛሬ የጀዋር መንግስት የት ነው ያለው?
መጀመሪያም ሁለት መንግስት አለ በየትኛውም ዓለም። ህዝቡ ራሱ እንደ መንግስት ነው የምታየው። ያንኑ experience ሲያደርግ ቀማኛው ባልሆነ መንገድ ተረዳውና ጀዋር ሁለት መንግስት አለ አሉት። ያ ነው እንጂ እሱ ያለበት ልል የፈለገበትን ምክንያት አልተረዱም። ሳይረዱት ሁለት መንግስት አለ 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 በአለ አለ ብቻ ነው። ግን ምን እያደረገ ነው ለዛች ሀገር የሚለውን የሚረዱት የለም።
እሺ፣ thank you። ሌላ አንድ የጀዋር ደጋፊ፣ ይህን ወንድማችንን ክያን የምትደግፉ፣ ክያ ብቻ ለምን ነው የሚታገለው? ሌላ የጀዋር ደጋፊ ና ውጣ ታይ ካላችሁ። ትላንት ከትላንት ይሄ ራሱ እኮ ብዙ ነገር ይነግራችኋል። That's why እኮ ብዙ ሰዎች ጀዋር መሐመድ ዛሬ 100 ቄሮችን ማነቃነቅ የማይችልበት ደረጃ ላይ ደርሷል። እኔ የማንኪያ ነገድ ከማለቴ በፊት እኔ ነገዴ ማንኪያ ነው። ለማታውቁ ሰዎች የወጣሁበት ነገድ ማንኪያ ነው። ለምሳሌ የማንኪያ ነገድ ከማለቴ በፊት አመዳም የነበርኩ ሰውዬ፣ ማድርበት ቤት የሚያፈስ የነበረ ሰውዬ፣ በእግሬ ኳትን የነበርኩ ሰውዬ፣ የማንኪያ ነገድ ለማይቀረው ትግል ተነስ፣ የማንኪያ ነገድን መንካት የእሳት ዘንግ መጨበጥ ነው እያልኩኝ ቅስቀሳ ካደረኩ በኋላ ወዛም ስሆን፣ ቦርጫም ስሆን፣ mansion ውስጥ ስኖር፣ ቤት ሲኖረኝ፣ መጽሐፍ ጽፌ ስቸበችብ የማንኪያ ነገዶች ህይወታቸው ሳይለወጥ የኔ ህይወት ከተለወጠ ህዝቡ መጠየቅ አለበት። ቆይ።
የኔን ብር ወስዷል የሚል አንድ ኦሮሞ ሲቃወሙ አይታል። ምናልባት ኦሮሞ ሰጠ
ነው መቃወም እኮ አይደለም። እኔ ጥያቄ ነው የምጠይቅህ። እኔ ጥያቄ ነው የምጠይቅህ። ቆይ ቆይ ቆይ።
በቃ ከምንም ይስራ በምንም ይስራ አገኘ ሀብቱ ካገኘ።
ስለዚህ አይናገር። እኔ ደግሞ የመናገር መብት አለኝ። የኦሮሞ ህዝብ ህይወት አልተለወጠም። የጀዋር መሐመድ ህይወት ተለውጧል። ውሸት ነው እውነት ነው?
እንደ እሱ እኮ የአንድን የግለሰቦችን ህይወት ለመለወጥ አይደለም፣ የግለሰቦችን ፍትሐዊነትን እኩልነትን ለማስረጽ ነው እኮ የታገለው።
Anyway የኦሮሞ ህዝብ ጠቀመው እንጂ የኦሮሞ ህዝብ ከሱ ትንታኔ የተጠቀመው ነገር ካለ እንድትነግረኝ ነው።
በጣም ተጠቅሟል እንጂ።
እሺ ዞሮ ይመጣል፣ ችግር የለውም። ይሄ ነፃ ውይይት ነው። የፈለግከውን ትናገራለህ። As long as ጨዋ ከሆንክ I'm okay። ደስ እኔ ለጨዋነት ነው ቅድሚያ የምሰጠው።
አዎ፣ it's okay.
ህዝብንና ሀገራችንን በመንቀጥቀጥና በመፍራት እንጠብቃለን። ጋጠወጦችን አዋርደን እናስወጣለን። ይሄ ፖለቲካ ነው። የፈለግከውን ትናገራለህ፣ አደምጣለሁ። የፈለግከውን as long as በፖለቲካ ቋንቋ ይሁን። ለዛም ነው ለጀዋር fairness የእሱ ደጋፊዎች ካላችሁ ኑ የምለው፣ የመንግስት ደጋፊዎች ብቻ እንዳይበዙ። ታምራት፣ ወደ አንተ ልምጣና እስኪ የአንተስ ትንታኔ ምን ይመስላል? ከሰሞኑ እሰጥ አገባ ምን ታዘብክ?
Okay፣ መጀመሪያ ሰላም ብያለሁ ቴዲ፣ ሁላችሁንም ሰላም ብያለሁ። ሲቀጥል I think ሁለቱ የ political figure ኦች አሁን ኢትዮጵያ ካለችበት ሁኔታ አንጻር አዋጭ የሆነ አስተሳሰብ እና አዋጭ የሆነ መላ አላቸው ብዬ አላምንም። ለሱ አንዳንድ ወሳኝ የሆኑ point ኦችን ማንሳት እፈልጋለሁ። አንደኛ economic policy ነው። Especially የሀገር macro economic policy ን በሚመለከት ያጋጠሙን ችግሮች ለምሳሌ inflation አለ። በጣም ጣሪያ የነካ inflation አሁን ትንሽ line ኑ ወደ ዝቅ ብልም inflation አለ። በተመሳሳይ ሰዓት ደግሞ በሚገርም ሁኔታ በአንድ ሀገር ውስጥ inflation የ macro economic crisis ወይም challenge ሲሆን unemployment በተመሳሳይ ሰዓት አይከሰትም ነበረ። በ classical macroeconomics magic squares በምንላቸው በ national goals ላይ inflation rate እና unemployment rate በተመሳሳይ ሰዓት ከፍ ሲል በጣም strategic የሆኑ መፍትሄዎችን ይፈልጋሉ። ለምሳሌ inflation rate ን control ለማድረግ interest rate ኡን እንደ tool እንዴት ነው የምንጠቀመው? የገንዘብ ህትመት ምን መምሰል አለበት? በብሔራዊ ባንክና በሌሎች ባንኮች መካከል ያለው coordination ምን መምሰል አለበት? የሚሉ ወሳኝ የሆኑ የፖሊሲ ትንታኔዎች ያስፈልጋሉ። Unemployment rate ን ወይም ደግሞ ስራ አጥነትን ከመቀነስ አንጻር ደግሞ ስራ አጥነትን ለመቀነስ public project ነው የሚያስፈልገው ወይስ foreign investment encourage ማድረግ አለብን?
ወይስ በምን መልኩ ነው unemployment rate ን መቀነስ ያለብን? Because ለምሳሌ public project ሲኖርና ለምሳሌ እንደ ህዳሴ አይነት ግድቦች ወይንም ደግሞ ይሄ የኮሪደር ልማቶች ሲኖሩ ምናልባት ዜጎች በስፋት የስራ እድል ይኖራቸዋል። ግን የተቀጠሩ ዜጎች በወር መጨረሻ ደሞዝ ይከፈላቸዋል። ያ የተከፈለው ደሞዝ ልክ እንደ ሼህ መሐመድ አላሙዲን ገንዘባቸውን ባንክ ወስደው አይደለም የሚያስቀምጡት። እቃና አገልግሎት consume ያደርጋሉ። Consume የሚያደርጉ ከሆነ ደግሞ የእቃ ጥያቄ ወይንም ደግሞ demand ገበያ ቦታ ላይ ከፍ ይላል ማለት ነው። ይሄ inflation ኑን የበለጠ ያባብሰዋል። ስለዚህ ሁለቱ ታስቦ መፍትሄ የሚያገኝበት ሁኔታ ምንድን ነው ሲባል ጀዋር መሐመድ ብልጽግናን ይከሳል፣ ግን የራሱ የሆነ remedy የለውም። ብልጽግናም ራሱን የቻለ የፖሊሲ አቅጣጫዎች የሉትም። ስለዚህ ኢኮኖሚው suffer ሲያደርግ ቆይቷል ማለት ነው። Trade deficit ያ ማለት የ import እና የ export balance።
ወደዛ መስመር ላስይዝ። ቆይ፣ request ስትልኩ የቴዲ የመወያያ አጀንዳዎች ምንድን ናቸው ብላችሁ በደንብ አድምጣችሁኝ እንድትገቡ ፈልጋለሁ። አሁን ከሰሞኑ ሲያትል ላይ የኦሮሞ elite ኦች፣ ራሳቸውን elite ነው ብሎ እንግዲህ የሰየሙት፣ በእርግጥም አብዛኞቹ ምሁራኖች ናቸው። ጀዋር መሐመድን underestimate እያደረኩኝ አይደለም። በነገራችን ላይ ቀደም ሲል ለእሱ fairness የተናገርኩት ንግግር አለ። የሰማችሁ ሰምታችኋል። ይሄ መንግስት 11ኛው ሰዓት ላይ ነው ብሏል። ለማይቀረው የሽግግር መንግስት ራሳችሁን አዘጋጁ፣ ሽግግሩን ለማሳለጥ እንግዲህ መፍጠን አለብን፣ ጊዜ የለንም ብሏቸዋል። በተቃራኒው ደግሞ መንግስት አለ። እነ ጀዋር የሚሉትና መንግስት ያለበት ነባራዊ ሁኔታ እንዴት አየው? አንዳንዶች የጀዋር መሐመድ ነገር ዝም ብሎ ነው፣ አንዱ ብስል አንዱ ጥሬ ነው ይላሉ። ሌሎች ደግሞ መንግስት እንደሚተቸው አይደለም፣ ከምንጊዜውም በላይ እንደውም መሽቶ በነጋ ቁጥር እየጠነከረ ጡንቻውን እያፈረጠመ የመጣ ነው ይላሉ። ምን ትላለህ ነው ትንታኔው?
Okay። ምናልባት እኔ የኢኮኖሚ ጉዳይ ቁልፍ ጉዳይ ስለሆነ ምናልባት ሁለቱንም criticize ለማድረግና ያሉትን ድክመቶችን ለማሳየት ይጠቅማል። Okay፣ ተቀብያለሁ፣ ችግር የለውም። ከእሱ አንጻር አሁን አንተ ካነሳው issue አንጻር ስናይ I think የብልጽግና መንግስት ከምንጊዜም በላይ power ኡን በተሻለ መልኩ consolidate አድርጓል ብሎ ከሚያምኑት ውስጥ ነኝ። ምንም አይነት ከዚህ አንጻር ምናልባት ብልጽግና በጣም ትልቅ turmoil ና turbulence ውስጥ የነበረበት ጊዜ ምናልባት ህወሓት ምንድን ነው ደሴን አልፎ ወደ ኮምቦልቻ፣ ወደ ደብረ ሲና አካባቢ ሲደርስ ብዙ ጥያቄ ውስጥ ገብቶ ነበር። በህዝብ ውስጥም ጥርጣሬ ነበረ። ከውጭ international community ም አይ በቃ ይሄ መንግስት ሊወድቅ ነው፣ ሊፈርስ ነው ምናምን የሚባል ሁኔታ በጣም ትልቅ challenge የነበረው ለብልጽግና ያ ወቅት ነበረ። ያንን በጣም በሚገርም ሁኔታ አልፏል። በጣም በሚገርም ሁኔታ ህወሓት ተሸንፊያለሁ ብሎ፣ እንግዲህ ተሸንፊያለሁ አይባልም፣ በፕሪቶሪያ ስምምነት ያሉትን ቅድመ ሁኔታዎችን ሁሉ ትቶ የሽንፈት ውል ፈርሞ እንትን ካለ በኋላ ብልጽግና ከዛ በኋላ ተረጋግቶ ነው ያለው። ምንም ማን ነው ጀዋር መሐመድን ከወሰድክ ደግሞ ጀዋር መሐመድ አሁን ማለት ነው ለእግር ኳስ ማለት ነው እንኳን እሱን መንግስት ለመቀየር የሚያስችል ኃይል ቀርቶ ለእግር ኳስ አንድ ቡድን የመመልመል ወይንም ደግሞ የማሰለፍ አቅም የለውም በአሁኑ ሰዓት በ politics ውስጥ ማለት ነው።
ለምንድን ነው የሌለው? ይሄ ሰውዬ ኮሎምቢያ ዩኒቨርሲቲ ፖለቲካ ሳይንስ ያጠና ሰው ነው። ይሄ ሰውዬ ከዚህ ቀደም የነበሩ ትግሎችን successfully በ social media ላይ፣ በ social media ታሪክ ግንባር ቀደም ሆኖ የኦሮሞን ወጣቶች ያነቃነቀ ሰው ነው። ሀሳቡን አደራጅቶ መናገር ይችላል። Still ብዙዎች ያደምጡታል። የተለያዩ ኔትወርኮች አሉት። እነዚህን ተጠቅሞ መሬት ላይ still እሱን የሚያደምጡት አሉ። ለምንድን ነው እዚህ መንግስት ላይ ጫና ማሳደር የሚከብደው?
Yeah፣ እሱ አሁን አንተ የምታነሳቸው qualification ኖች፣ የት ዩኒቨርሲቲ ነው የተማረው፣ የፖለቲካ ሳይንስ እውቀቱ ምንድን ነው የሚለው ምናልባት ወይ አዲስ አበባ ዩኒቨርሲቲ ወይ ጅማ ዩኒቨርሲቲ lecturer ፈልገን ለመቅጠር ብንፈልግ ነው። የኦሮሞ ህዝብም ሆነ የኢትዮጵያ ህዝብ አሁን elite ምንድን ነው lecturer የመቅጠር ፍላጎት ወይም lecturer መቅጠር ፈልጎ በፖለቲካ ሳይንስ ጥልቅ እውቀት ያላቸው እነማን ናቸው ሳይሆን አሁን ያሉ ፈጣን ፖለቲካዊ ጥያቄዎች፣ ኢኮኖሚያዊ ጥያቄዎች፣ ማህበራዊ ጥያቄዎች እና ለዛ ፈጣን ምላሽ መስጠት የሚችለው ማን ነው በሚለው ላይ ነው ያለው። ከዛ አንጻር ምናልባት ጀዋር መሐመድ መጀመሪያ አካባቢ ይሄ civil resistance በነበረበት ጊዜ ወጣቱን ከማስተባበር አንጻር ደግሞ ኢህአዴግ የሚባለው ኃይልም በተለይ ካሳረፋቸው ጭቆናዎች፣ የአዲስ አበባ የ master plan ጉዳይ፣ ብዙ atrocity ዎች፣ የሰብአዊ መብት ረገጣዎች እና እነዚህ ነገሮች ህዝቡንም ስላበሳጨ በወቅቱ ጀዋር መሐመድ እንደ ትግል ምልክት symbol ተደርጎ ነበረ በኦሮሞ ወጣት የታሰበው። ለውጡ ከመጣ በኋላ እንግዲህ ፖለቲካ እንደ አየር ሁኔታ ነው፣ ይቀየራል። ከዛ በኋላ አብይ አህመድ ወደ ስልጣን ሲመጣ አብይ አህመድ ደግሞ በብዙ ኢትዮጵያውያን በወቅቱ ሰፊ የህዝብ ድጋፍ ስላገኘ እና ወደ ስልጣን ከመጣ በኋላ ጀዋር መሐመድ አስፈላጊነቱ እንደ መጀመሪያው ይቀጥላል ብሎ ነው የገመተው። ግን ያ አልሆነም፣ ያ አልሆነም። ሁለተኛ ፓርቲ ውስጥ ገባ፣ ኦፌኮ ውስጥ። ስለዚህ የፓርቲው አካል ነው እንጂ ተደርጎ ነው እንጂ የሚታሰበው አጠቃላይ ኦሮሞን ይወክላል ብለህ ማሰብ አትችልም። እሱ ሌላ ችግር ነበረ።
እሱ አሁን እንዴት ነው እየተመላለሰ ያለው? እንደ አክቲቪስት ነው ወይስ እንደ ኦፌኮ አመራር ነው እየተመላለሰ ያለው? እሱ ራሱ ተነጥሎ መታየት አለበት።
ያ እሱ አሁን በሱም አሁን committed ሆኖ እውነትም በኦፌኮ ውስጥም የፓርቲ role እየተጫወተ ነው ለማለት ያስቸግራል ካለበት ሁኔታ አንጻር። ሁለተኛ ደግሞ ታስሮ ከወጣ በኋላም I think በህዝቡ ላይ ህዝቡ እሱን መጠራጠር ብቻ ሳይሆን እሱም ህዝቡን የሚጠራጠርበት ሁኔታ ተፈጥሯል። ምክንያቱም እሱ መጀመሪያ ሲታሰር ያሰበው እኔ በታሰርኩበት ማግስት በቃ ሀገር ትገለበጣለች ብሎ ነበር ያሰበው ማለት ነው። So ያ አልሆነም፣ ያ አልሆነም። ስለዚህ በዛው ሞራሉ የድሮ አይደለም ብዬ አስባለሁ።
ስለዚህ የከሸፈ ፖለቲከኛ ነው ማለት ይቻላል ወይስ still አልከሸፈም ተስፋ አለው ይባላል?
አሁን የከሸፈ አሁን እሱ የከሸፈ ፖለቲከኛ ነው ማለት ይቻላል። ግን ያ እንዳይባል በፖለቲካ በእኛ ፖለቲካ በህይወት መቆየት ይችላል። ምክንያቱም ፖለቲካው የብሔር ፖለቲካ ስለሆነ፣ የአስተሳሰብ ስላልሆነ አሁን አስተሳሰቡ የእሱ አስተሳሰብ ለእኛ አይጠቅመንም ብሎ ሌላ በ politically civilized የሆንን society ብንሆን ኖሮ አስፈላጊ አይደለም አሁን እሱ በአሁኑ ሰዓት ማለት ነው። ግን ፖለቲካችን የሚሰራው በብሔር ስለሆነ እሱ እኮ ለእኛ እኮ ትላንት ትልቅ መስዋዕትነት ከፍሏል እኮ፣ ከዛ በጣም አርመኒያዊ ከሆነው ከኢህአዴግ ስርዓት እኮ ያዳነን እሱ ነው የሚል የባለውለታነት ስሜት ስላለ፣ ብዙ የእሱ ደጋፊዎች አሁንም ስላሉ በኦሮሚያ ፖለቲካ ላይ፣ በኢትዮጵያ ፖለቲካ መርሳት አለበት። እሱ በኢትዮጵያ ፖለቲካ ላይ የእሱ ፖለቲካ በቃ ጽጌረዳ አስቀምጠንበታል። ምክንያቱም ቅድም አንተ ያነሳው issue አለ። እሱ ምንድን ነው? ኢትዮጵያን ኦሮሚያ out of Ethiopia የምትለዋ ዛሬ ቀባብቶ የሚያወራው ያንን አጀንዳውን ለማስፈጸም ነው ብሎ ነው የምናስበው ማለት ነው። አሁን እኔ አላምንም የእሱን ፖለቲካ ማለት ነው። So why ትላንት እንደዛ ያለው ሰውዬ ዛሬ የኢትዮጵያ ተቆርቋሪ የሚሆንበት logic በምንድን ነው ላምነው የምችለው? How? In which logic? ምናልባት አሁን እኮ ኢትዮጵያ ወደ ገደል እየገባች ነው፣ ወደኋላ መሳብ አለብን የሚለው ያንን አጀንዳ ሊያስፈጽም የመንግስት ስልጣን ፈልጎ ሊሆን ይችላል። I don't know።
ሌላው የኦሮሞ ሕዝብ በታሪኩ አይቶት የማያውቀው እልቂትና ግድያ የተፈጸመበት ነው ብሎ ይተነትናል። ከዚህ ቀደም ከነበረው ለየት ያለ ትንታኔ የመጣው ነገር ምንድን ነው? ከምኒልክ በፊት እንኳን ኦሮሞ ሕዝብ ላይ የሚደርሰውን በደል እንኳን ካየን እንደዚህ ዘመን የኦሮሞ ሕዝብ ተገድሎ ተጨፍጭፎ አያውቅም ይላል። ይሄንን በደልና ይሄንን ኃጢአት ግን ሙሉ ለሙሉ የሚሰጠው ለአብይ አህመድ፣ ተመጣጣኙን ወይም ደግሞ አብይ አህመድን ለመጣል በትጥቅ ትግል እየታገለ ለሚገኘው ለኦነግ ሲሰጥ አታየውም፣ ወይም ለኦነግ አመራሮች ሲሰጥ አታያቸውም። ትላንት ከትላንት ወዲያ እንኳን 60 የኦሮሞ ወጣቶችን፣ 60 የኦሮሞ ብሔር ተወላጆችን አፍኖ መውሰዳቸውን በዜና ሰምታችኋል። ይገደላሉ ኦሮሞዎች እንደ ማንኛውም ኢትዮጵያዊ፣ ብዙ ጊዜ የምናገረው ነው። ሁልጊዜ እያንዳንዱን ነገር ከአብይ ጋር ነው የሚያያይዘው እና አንዳንድ ሰዎች ይህን ሲያዩ የጀዋር መሐመድ አብይን በአመክንዮ መቃወም ሳይሆን personal የሆነ ጥላቻና ቅናት አለበት ይላሉ። ይሄ ነገር እውነት ነው ውሸት ነው?
ይሄ እንደዚህ ሊባል ይችላል። ይሄ ምናልባት አሳማኝ ነው ብዬ አምናለሁ። እንደዚህ የ personal የሆኑ ቅናቶች ናቸው ወይንም ደግሞ የስልጣን ምኞት ነው፣ ፍላጎት ነው የሚለው ምናልባት narration logic አለው ብዬ አምናለሁ። ምክንያቱም የኦሮሞ ቅድም አሁን ቅድም የተነሳው okay ምንድን ነው ጓዳችን እኛ ስለ ጓዳ ስንጨነቅ ምንድነው ሳሎናችን እየተቃጠለ ነው የሚለው የኢትዮጵያ nationalism rhetorics okay የኢትዮጵያ ተቆርቋሪ መሆኑን ያሳያል። ያ ከሆነ ደግሞ የ ethnic politics ወይም constitutional system ኡ inherently ethnic line ን የተከተለ በመሆኑ ዜጎች ከተወለዱበት ቀዬ ወይም ከብሔራቸው ወጥተው በሌላ በኢትዮጵያ ክፍል መኖር አለመቻል ወይም ደግሞ የዜግነት ስሜት ተሰምቷቸው በሀገራዊ ስሜት መኖር አለመቻል፣ መፈናቀል፣ ግድያ፣ ሁለታ ክልሎች በሀገር ውስጥ ሌላ ሀገር ያለ በሚመስል መልኩ ብሔራዊ መዝሙር መዘመር፣ ሌሎች ኢትዮጵያውያን በክልላቸው ሲኖሩ እነሱ መልካም ስለሆኑ እንጂ የማይጣስ የማይገረሰስ የዜግነት መብት ኖሯቸው የሚኖሩ እንዳልሆኑ በሚያስቡበት በዛሬ ኢትዮጵያ የመፍትሄ ሀሳብ ይዞ እንደመምጣት ተራ ቡትቶ ፕሮፓጋንዳ narration ይዞ ነው የመጣው።
እሺ፣ የመጨረሻ ጥያቄ፣ ጀዋር መሐመድ አሁን ባይናገር ዝም ቢል የኢትዮጵያ ሕዝብ መናገሩ ይቀራሉ? አሁን ሁላችሁም በተለያዩ መድረኮች ትናገራላችሁ፣ በደሉን፣ አፈናውን፣ ግድያውን፣ የኑሮ ውድነቱን። ጀዋር መሐመድ እኛ ከምንናገረው ወይም እናንተ ከምትናገሩት የተለየ ምን ተናገረ? የህዝቡን በደል ነው አይደል የተናገረ ያለው ሰውዬ። የዶክተሮችን ጉዳይ ይናገራል፣ የግድያ ጉዳይ ይናገራል፣ እገታ ይናገራል፣ የኢኮኖሚ መሰበርን ይናገራል፣ የእርስ በርስ ግጭቱን ይናገራል። ከኪሱ ጨምሮ የተናገረው ንግግር የለም። አየር ላይ ያለና የሚታይ የሚዳሰስ የሚጨበጥ ነገር አይደለም የሚያወራው። የጀዋር መሐመድ personal ጥላቻ ከሌለባችሁ በስተቀር እንደው ጀዋር መሐመድ ሲናገር ውሸት የሚሆን እናንተ ስትናገሩት እውነት የሚሆን ነገር ለምንድን ነው? እንደዚህ አይነት ነገሮች አሉ ይላሉ። እና ጀዋር ምን የተለየ ነገር ተናገረ?
ጀዋር በኢትዮጵያ politics ላይ ይህን ያህል ተጽዕኖ ማሳረፍ ቀርቶ መደበኛ ዜጋ ቢሆንም የኢትዮጵያን ፖለቲካ የመተቸት፣ የመሰለውን የመናገር፣ የፈለገውን ሀሳብ የመያዝ መብት አለው። ያ መብት ማንም የሚሰጠው ሳይሆን ከዜግነት ከኢትዮጵያ ዜግነት የሚመነጭ መሰረታዊ የዜግነት መብት ነው። ያንን exercise የማድረግ መብቱ የተጠበቀ ነው። ግን እሱ በኢትዮጵያ ፖለቲካ ካለው ሚና አንጻር ያሉትን ችግሮችን ይሄ ነው የኢትዮጵያ ችግር ከማለት ባሻገር የመፍትሄ ሀሳቦቹ ምንድን ናቸው ነው፣ remedy ው ምንድን ነው ነው። አሁን ኢትዮጵያ ያላት መሰረታዊ ችግሮችን ከመፍታት አንጻር እሱ እንደ መፍትሄ ይዟቸው የመጣው ምንድን ነው ነው። ከእሱ አንጻር ምንም ነገር የለም ነው የኔ ምላሽ። እና እሱ ነው እንጂ ችግር ለምሳሌ ስለ politics ስንናገር በአስተሳሰብ ላይ ትጠነክራለህ፣ በሰዎች ላይ soft ትሆናለህ። Because you are not interested in his person። እኛ በሱ person interest የሚያደርገን ነገር የለም። ጤናማ ቢሆን ደስ ይለናል። ጥሩ ህይወት ቢኖር ደስ ይለናል። We don't care about his life, just we are interested in our issue። የእኛን ችግር analyze አድርጎ ችግሮቹን ነቅሶ አውጥቶ ዛሬ አንገብጋቢ ሀገራዊ ችግራችን ይሄ ነው። ምናልባትም እሱ ደግሞ የኦሮሞ ብሔርተኛ ስለሆነ የኦሮሞ ችግር ይሄ ነው፣ የኔ መፍትሄዎች እነዚህ ናቸው አላለም። Yeah፣ በዛ ነው የማየው ነው።
Thank you። አንዳንዶቻችሁ ቴዲ ምንድን ነው የምታወራው? በ personal life ኡ በ mansion ም በ private jet ም ሊሄድ ይችላል። በግል ያካበታቸው ሀብቶች እሱ መታየት የለበትም ትላላችሁ። My friend፣ እኔ ደግሞ የኔ እይታ ምነግርህ እንደ ኦሮሞ ብለህ አውርተህ ለውጥህ ኦሮሞንም ታሳቢ ያደረገ መሆን መቻል አለበት። አንተ በማንኪያ ወይም በጭልፋ ስትበላ ቢያንስ ኦሮሞ በማንኪያ እንዲበላ ማድረግ መቻል አለብህ። ለዚህ የግለሰብ መብት ይከበር ብለህ አታቀነቅንም ነበር እንዴ? የግልህን ድሎት በሆነ secure የምታደርገው ከሆነ ቡድኑን ወይ group ኡን የምትጠቀመው ለአንተ የድህነት መሸጋገሪያ ነው ማለት ነው፣ ወይ ለእውቅና መሸጋገሪያ ነው ማለት ነው። ለውጥ ከመጣ አንተ ወዛም ከሆንክ ቢያንስ ህዝቡም ቢያንስ በተወሰነ መንገድ ወዛም መሆን አለበት። ተለይቶ ብቻ አንተን ከህዝቡ ለይቶ አንተን ወዛም የሚያደርግ፣ ከህዝቡ ብቻ አንተን ለይቶ ሀብታም የሚያደርግ ለውጥ ከሆነ ህዝቡ መነገጃ ነው ማለት ነው። Long as ወይም ደግሞ የ group right እስካቀነቀናችሁ ድረስ ጥቅም ሲመጣ እንደ group ነው መጎናጸፍ ያለባችሁ። የግለሰብ መብት ነው መከበር ያለበት፣ የግለሰብ ጥቅም ነው መከበር ያለበት የምትሉ ሰዎች ደግሞ okay በግለሰብ እንጠቀማለን። ብዙዎቻችሁ የብሔር ፖለቲካ አራማጆች የብሔር ፖለቲካ end result ኡ ግለሰቦችን ተጠቃሚ በማድረግ ነው የሚገባደደው። ሁልጊዜ ችግር ይነግረዋል። በችግር ወይ መጽሐፍ ይጽፉና ይቸበችባሉ። በችግር ችግራቸውን ያቃላሉ። የሆነ ሰዓት ላይ ከሚተቹት አካል ጋር ተጨባብጠው ይሰራሉ። ያንተ ችግር ግን እንዳለ ይቀጥላል።
የኦሮሞ ችግር ተፈቷል? ከተፈታ ንገሩኝ። የጀዋር ችግር ግን ተፈቷል። ይሄ ማን ክደው ሀቅ ነው። የጀዋር ችግር ተፈቷል። ስለዚህ ጀዋርን የጎበኘ ለውጥ ምነው ህዝቡን ማይጎበኘው? በዚያው ነው እያወራን ያለ ነው። ክብራትና ክብራን tap tap አድርጉ። ሶራሽ ምን ትላለህ አንተስ?
እሺ ቴዲ አመሰግናለሁ በጣም። ብዙ ነገሮች ተነስተዋል፣ እየሰማን ነበረ። እንግዲህ ጀዋር መሐመድን የምንቃወምበትና የማንደግፍበት ብዙ ምክንያቶች አሉ። ለምሳሌ ጀዋር መሐመድ ተለዋዋጭ ሀሳብና የራሱን ጥቅም ብቻ ለማስጠበቅ ወይም የጠቅላይ ሚኒስትርነት ህልሙን ለማስፈጸም ብቻ እንደሚሄድ ማሳያ ብዙ ነገሮች አሉ። አዲስ አበባ ውስጥ ለምሳሌ ተቀምጦ በነበረበት ጊዜ ራሱን እንደ ሁለተኛ መንግስት አይቶ ቦሌ ሩዋንዳ ላይ የ100 ሚሊዮን ብር ቤት ገዝቶ እንደ መንግስት በቀጠሮ ሰዎችን እያስገባ የፈለገውን ነገር ሲያደርግ ነበረ። ብዙ ነገሮችን ሲፈጽም ነበር። ለምሳሌ ኮዬ ፈጬ ኮንዶሚኒየም የአዲስ አበባ ህዝብ በላቡ ወገቡን አስሮ የቆጠበውን ብር normally በሱ ትዕዛዝ መንግስት በዛ ሰዓት በነበረው ስልጣን ላይ በነበሩ የከተማ አስተዳደር ሰዎች ፍቃድ ተደርጎ እንደዛ ለሌሎች ኃይሎች እንዲሰጥ ያደረገው እሱ ነው። ሲዳማ ክልልና ክልል ትሆናላችሁ ብሎ 10 ሚሊዮን ብር የተቀበለው እሱ ነው። እነዚህ አይነት ጥቅሞችን ሀረር ከተማ ከኦሮሚያ ነው የምታገኙት ብሎ የዘጋው እኮ ጀዋር መሐመድ ነው። እነዚህ አይነት ነገሮችን ሁሉ የሚያደርግ ሰው በእኩልነት ያምናል ሲለኝ እዚህ ጋር በጣም ነው የሚገርመኝ።
10 ሚሊዮን ብር ለመቀበሉ ማስረጃ አለ?
በየሚዲያው የሚነገር ነገር እንደተቀበለም እኮ የሲዳማ ክልል ባለስልጣናት በብልጽግና ግምገማ ላይ ራሱ ሲናገሩ ነበር እኮ። እንደዚህ አይነት ነገሮችን እሱ ነበር advocate እያደረገ ነገሮችን ሲመራላቸው የነበረው አይደል እንዴ? Like ኤስኤምኤን ሚዲያ ጋር አብሮ በኦቢኤን ምስል አስቀምጦ የወላይታ ህዝቦች እንደዛ ሁሉ መከራ እንዲደርስባቸው እዛ ክልል ላይ ያደረገው እኮ በእነሱ ቀስቃሽነት፣ በኤስኤምኤን ሚዲያ ቀስቃሽነት አድርጎ የእሱን theory ተቀብለው ባደረጉት ግፍ ነው። እኔ ተከብቤያለሁ ብሎ ስንት ሰዎች በማንነታቸው ምክንያት አልተገደሉም? ኦሮሚያ ክልል ላይ ስንት ሀብታቸው አልወደመም?
እንዴ ቆይ እሱ እሱ ሁል ጊዜ ለምንድን ነው የሚነሳው?
ይሄ ሰውዬ እንዴት ነው?
ለምሳሌ አሁን እኔ ተው ጀዋር እንዴት አለውን ጀዋር መሐመድ ህዝብ ማነቃነቅ የሚችል አክቲቪስት ነው፣ ፖለቲከኛ ነው። ያልታወቁ ሰዎች አራት አምስት ሆኖ ቢከቡኝ፣ አረ የኢትዮጵያ ህዝብ ድረስልኝ ብል፣ መንግስት ሰላምና ደህንነት ማስጠበቅ ያለበት መንግስት ሆኖ ሳለ እሱ ቢያንስ የደረሰበትን ነገር ለህዝብ ማሳወቁና ለተፈጠረው ነገር ኃላፊነቱን መውሰድ ያለበት መንግስት ሲሆን እሱ ለምንድን ነው የሚጠይቀው?
መንግስት አካላት ናቸው መጡብኝ ያሉ አይደል? ለምሳሌ ህግና ስርዓትን ለማስያዝ
መጡ። ምንድነው ጸጉረ ልውጥ ሰዎች መጡ፣ ይሄ ነገር ምንድን ነው ብሎ ፌስቡክ ላይ post አደረገ። ምንድነው የዚህ post ጥፋቱ?
ያ ነገር የዛ ማህበረሰብ ላይ የፈጠረው ነገር እኮ cause ኡ ታየ እኮ። ለምሳሌ እንደዛ በማድረጉ እኮ የተፈጠረው cause እኮ ያ ነው የሆነው። ምክንያቱም እሱ የፈጠረው ነገር
ያ እንዳይሆን አንተ የምትደግፈው መንግስት ታዲያ ምን ይሰራ ነበር?
መንግስት ማን ለመከላከልማ ብዙ ጥረቶችን እያደረገ ነበር እኮ በሰዓቱ።
ገባኝ። ተከበብኩ ተከበብኩኝ ከማለት በዘለለ፣ ቆይ፣ ተከበብኩኝ ከማለት በዘለለ አጠና ቆንጮራ ምናምን ይዛችሁ ውጡ ብሏል።
የህዝብ ማዕበል ተነስቷል። ብዙ እነዚህ ሰዎች የተረዱበት መንገድ እንግዲህ የተለያየ ነው። እዛ ጋር እነዛ ያደረጉት ሰዎች የእሱን መልእክት ሰምተው ያንን ጥፋት ያጠፉት ሰዎች የተረዱበት መንገድ ሌላ ሊሆን ይችላል። ግን ያ cause መነሻው ግን እሱ ነው መነሻው ማለት ነው። አሁን ስለ cause ኡ ነው የምናወራው አይደል? Cause ኡ ላይ ስንነሳ ያንን cause እንዲደረግ ያደረገው ሰውዬ እሱ ነው። እንደዚህ አይነት ነገሮችን እሱ ፖለቲከኛ ነው፣ elite ፖለቲከኛ ነኝ ብሎ የሚያምን ሰው ነው። ፖለቲካውን አውቃለሁ ብሎ የሚያምን ሰው ነው።
እሺ ምን ማድረግ ነበረበት? ቆይ አሁን ይሄ ሰውዬ የነፍስ ጉዳይ ነው። በድቅድቅ ጨለማ ከበብከው። አንተ ብትሆን ምንድን ነው የምታደርገው?
ለምሳሌ እነዛ ሰዎች እሱን ለመጡት በዛ ሰዓት ላይ ወይም ኃይሎቹ የፖሊስ ኃይሎች ሊያስሩት ነው ወይስ ሊገሉት ነው ወይስ ምንድን ነው cause ኡ? መጀመሪያ
ደወለ፣ ከንቲባ ጋር ተደወለ፣ አርፋችሁ ተቀመጡ ተባሉ። የሚመለከተው አካላት ጋር ተደወለ፣ ስልክ አነሱ። አንዳንዶቹ ምንም አያገባችሁም ተባሉ። እንግዲህ ልትሞት ነው ወይ ሊገሉህ ነው ወይ የሆነ ነገር ሊያደርጉ ነው። ከዚህ ውጭ የኢትዮጵያ ሕዝብ እወቅልኝ ከማለት በዘለለ ሌላ የተለየ አማራጭ ነበር? ምን ማድረግ ነበረበት?
የተለየ አማራጭ እኮ በሰላማዊ መንገድ ነገሮች መፍታት፣ ህዝብ ስሜታዊ ሆኖ ወደ የማይሆን መንገድ እንዳይሄድ ማድረግ የሚችሉበት መንገዶች ነበር። Post ማድረግም
ከሞተ በኋላ ነው በሰላማዊ መንገድ የሚፈታው።
መሞት የሚለው ነገር እዚህ ጋር ምን አመጣው ነው ጥያቄ ነው።
አሁን መሞት የሚለው ነገር እኮ ምናምን
ፖሊሶቹ ታጥቀው አቀባብለው የመጡት ሊሸልሙት ነው።
እና እሱ ጋርም የሚከላከሉ እኮ ኃይሎች ነበሩ አይደል? ኃይል ታጠቁ የሉም ሰዎች አሉ እኮ አይደል? አይደለ? ልክ እንደ አንድ አካል ይጠበቅ ነበር እሱ ራሱ አይደል? በህገ ወጥ ሰዎች ለምሳሌ መሳሪያ በታጠቁ ሰዎች።
ድቅድቅ ጨለማ ከሌሊቱ 6 ሰዓት ላይ በሰላማዊ መንገድ ልዩነታችንን እንፍታ ብለው በሬን ያንኳኳሉ።
So no፣ ያንን ነገር ሳይሆን አሁን ለምሳሌ እንደዛ አይነት ሰዓት ላይ መሆኑ ሁሉም ነገር እኮ ህጋዊ መንገድ እናካሄዳለሁ አይደል እንዴ?
ሲጀመር እኮ ከሌሊቱ 6 ሰዓት ሰው ቤት ለምንድን ነው የምትሄደው?
እሱ ሰዎች አሁን ለምሳሌ ሰዎች በዛ ሰዓት ላይ የሄዱበት መንገድ እሱ ሌላ የሚጣራበት መንገድ መንግስት የሚጠየቅበት ጉዳይ ሊሆን ይችላል እኮ። ግን ከዛ በኋላ እሱ የፈጠረው ነገር ግን በጣም ከባድና ሀገሪቷ ላይ ትልቅ ቀውስ ፈጥሯል። ያ ነው point እኮ። አሁን የፈጠረው ቀውስ ነው ትልቁ ችግር። እሱ በማድረጉ ያንን ነገር ህዝቦች ላይ ወይም ሀገሪቷ ላይ ወይም ኦሮሚያ ክልል ላይ ምን ተፈጠረ የሚለው ነው point ኡ።
እኮ እኔ አንድ ያልገባኝ ነገር we have to be like fair።
ከሱ
አሁን እኔ አሁን ቁጭ ብያለሁ፣ የሆኑ ሰዎች እንትን ሲሉ ባይ መሳሪያ ካለኝ መሳሪያ አቀባበላለሁ፣ ወይ የሆነ ነገር ብረት መያዝ ካለብኝ ብረት ይዛለሁ፣ ወይም ደግሞ ሰዎች ጋር ወይ ፖሊስ ጋር ደውላለሁ። ምን እየተፈጠረ እንደሆነ አታውቅም። በድቅድቅ ጨለማ ቤት ከመጡ ወታደሮች ናቸው። ደወለ፣ ተገቢው አካላቶች ጋር ደወለ፣ ከንቲባ ጋር ደወለ፣ የሚያውቃቸው ወታደሮች ጋር ደወለ፣ የደህንነት ሰዎች ጋር ደወሉ። ምላሽ የለም። ፌስቡክ ላይ ነው ያለችው። Obviously ሰው ይከተለዋል፣ የሚያደርገውን ነገር ሰው ያነባል። ያም ይመስለኛል እንደውም ህይወቱን ያተረፈው ከሆነም ማለት ነው። የእኔ ጥያቄ ካደረገው ውጪ ምን ማድረግ ነበረበት? አንተስ ብትሆን ከዚህ የተለየ ታደርጋለህ ወይ? እንደውም ያን በማድረጉ እኮ አንዳንዶች እንደውም ህይወቱን አተረፈ ይላሉ። ዝም ብሎ መሞት ነበረበት?
እሺ እንቀበለው፣ ህይወቱን አተረፈ በሚለው ሀሳብ ቶች በዛ ሰዓት የፈጠሩት ስህተት ሆነ በሚለው እንሄድ፣ ሀሳቡን እንሄድ እና ወደ ሌላኛው ሀሳብ እንሄድ።
በቃ ከተማመን ይቀራል።
ግን እኮ አተማመን normally በቃ መንግስት በዛ ሰዓት ላይ በዛ ሰዓት መሄዱንና የተፈጠረው cause ግን ያሰፋው ነገሮች ግን ሲል ነበረ ገበያ ትወጣጡ ምናምን የሚል የእሱን ፓርቲ የነበረበት ኦፌኮ እንደዚህ አይነት ነገሮች ያደርጉ ነበር።
እሺ። ብሏል። እንደዛ ሲል እኔ አልሰማሁም።
ውሸት።
No.
ቆይ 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 ቆይ፣ ሌሎቻችሁን እንደዛ ጀዋር መሐመድ የሚልበት ንግግር እኔ ያላየሁም አለ።
Never at all.
No.
ቆይ ቆይ ቆይ።
እሱ ያለበት
Hello፣ አዳዲስ ሰዎች ወንድሜ ወንድሜ ወደ ታች አወርዳለሁ።
ብሎ አያውቅም። መቼም እንደዛ ብሎ አያውቅም።
ይሄ የተከበረ ቤት ነው። አንዱ ሲናገር አድምጠው። ስድብ ከሆነ ብቻ ነው አካሄድ ብለህ የምትናገረው እንጂ ቆሎ ገበያ እናድርገው። እንደዛ ያለበት ቪዲዮ አለ።
እኔ አልሰማኝም። ለዛ እኮ ነው እንደዛ የሚል ፓርቲ ውስጥ አብሮ ነበር። ከነዛ ከሚያስቡ ፓርቲ ሰዎች ጋር ነበር አይደል? ጀዋር መሐመድ የኦፌኮ አባላት
በቀለ ገርባ ጋር ማለት ነው። Okay።
ያ ሰው እንደዛ አይነት ከሚያስቡ ፓርቲዎች ጋር አንድ አይነት የፓርቲ አባል ነበረ። ያን አስተሳሰብ ከሚያቀነቅኑ ሰዎች ጋር። So እነዚህ ሰዎች አሁን ለምሳሌ በቀደምም የቀረቡት ሰዎች በተለያየ ሀሳብና አቋም ያሉ ሰዎች ናቸው። ሀሳባቸው የተለያየና አንድ አይነት ሀሳብ የሌላቸው፣ የጋራ መግባቢያ የሌላቸውና የተለያየ ለኦሮሞ ሕዝብ ራሱ የሚያስቡት አስተሳሰብ ከጸጋዬ አራርሳ፣ ከሕዝቅኤል ጋቢሳ፣ እነ በቀለ ገርባ፣ ጀዋር መሐመድ የተለያየ philosophy ነው ያላቸው በኦሮሞ ትግል ውስጥ ራሱ። አንዱ የሚያስበው ስለ ኦሮሚያ ሀገርነት ነው። አንዱ የሚያስበው በሰላማዊ ትግል መንግስትን ስለመጣል ነው። አንደኛው ኢትዮጵያ ውስጥ ሆኖ ኦሮሞን ማሳደግ ነው በሚል ነው የሚያስበው። ብዙ አይነት አስተሳሰብ ስላላቸው እነዚህ ሰዎች ራሱ ያው just አብይ አህመድ ተበታትነዋል ብሎ ስለሚያስብ በትኛቸዋለሁ፣ እነዚህ ሰዎች ገነጣጥያቸዋለሁ፣ ከዚህ በኋላ አንድ መሆን አይችሉም የሚሉትን ሀሳብ እናሳየው አንድ ላይ ሆነን በሚል ሀሳብ ብቻ የተሰባሰቡ ሰዎች ናቸው እነዚህ ሰዎች እንጂ normally በተለያየ አቋም ላይ የቆሙና አንድ አይነት ሀሳብ ያላቸው ሰዎች አሉ። ስልጣን ላይ ቢወጡ አሁን ካለው መንግስት የበለጠ ጥፋትና እልቂት የሚፈጽሙ ሰዎች ናቸው። ከሱ የተለየ ነገር ያደርጋሉ ብዬም አልጠብቅም። እኔ ከአብይ አህመድ የተለየ ነገር ያደርጋሉ ብዬም አልጠብቅም። የባሰና የሚብስ አደጋ ነው ለሀገሪቷ ላይ የሚያመጡት ነገር። Just አሁን እየተፍጨረጨሩ ያሉት የብሔር ፖለቲካን ከመሞት እናድነው ብለው ነው እየተፍጨረጨሩ ያሉት እንጂ የተለየ ሀሳብ ኖሯቸው ልክ አሁን የኦሮሚያን ሕዝብ ችግር በአንድ ቀን የሚፈቱ አይነት ተደርጎ መሳል የለባቸውም። ያንንም የሚፈታ ሀሳብ የላቸውም። ሀሳባቸው ተሸንፎ ወጥተዋል ከጨዋታው።
ሀሳባቸው ተሸንፎ ማለት ነው። ሁሉም ማለት ነው። ሀሳብ ፖለቲካ ቢኖራቸው ኖሮ ዛሬ ላይ አዲስ አበባ ውስጥ ወይም ኢትዮጵያ ውስጥ ሆኖ የእነሱ ሀሳብ ተገዥነት ኖሮ ዛሬ ላይ ተነስ ሲባል ሌላ 1 ሚሊዮን ህዝብ ማስነሳት ይችሉ ነበር። ግን የሀሳባቸው ለኦሮሚያ የሚጠቅም አይደለም ራሱ። አሁንም ደግሞ አለው ከአብይ የባሰ እልቂትና መከራ ነው የሚያመጡት።
የመጨረሻ ጥያቄ ልጠይቅ፣ ለሌሎች የጠየኩትን የብልጽግና ደጋፊዎች፣ ጀዋር መሐመድ በአይን ከሚታየው በተቃራኒው ምን ተናገረ? ቆይ።
Of course ነው አልኩ እኮ።
ቆይ፣ የኑሮ ውድነት አለ አይደል? ዜጎች በሰላም ወጥቶ በሰላም አይገቡም። ጦርነት አለ፣ ሙሰኝነት አለ፣ እገታ አለ። ከነዚህ ውጪ በአይን ከሚታይ ነገር ውጪ ከኪሱ አውጥቶ የተናገረው ንግግር አለ?
ኦሮሚያ ውስጥ አይደለም ኢትዮጵያ ውስጥ አጠቃላይ ችግሮች አሉ። ያልካቸው ነገሮች በሙሉ አሉ። ግን ጀዋር መሐመድ ቢመጣ እነዚህን ችግሮች አይፈታም፣ ያባብሳቸዋል። አሁን እሱ የኢትዮጵያ መንግስት ወይ ጠቅላይ ሚኒስትር ቢሆን ኖሮ ከነዚህ የባሰ ችግሮች ነበሩ የሚከሰቱት ለኦሮሞ ህዝብም ለሌላውን ብሔረሰብ ማለት ነው። Point ኡ ችግር መፍታት አለመፍታቱ ላይ ሀሳብ፣ አሁን ለምሳሌ እነዚህ ነገሮች ላይ የሚፈታ ሀሳብ፣ የኦሮሞን እልቂት የሚያስጨርስ ሀሳብ፣ የኑሮ ውድነትን የሚያስቆም ሀሳብ፣ አገሪቷ ላይ ያሉትን ግጭቶች የሚያስቆም ሀሳብ አለው ወይ ነው point ኤ። ይሄ ሰውዬ ያንን point ያሳየን፣ ከዛ ልደግፈው እችላለሁ። አዎ ሀሳብ አለኝ፣ የኢትዮጵያን ችግር የምፈታው የፋኖን ትግል ለምሳሌ የማስቆመው በዚህ መልኩ ነው ብሎ ይንገረኝ። የኦሮሚያ የኦላን ችግር የምፈታው በዚህ መልኩ ነው፣ የኦሮሚዮ ጥያቄ የምፈታው በዚህ መልኩ ነው ብሎ ይንገረኝ። ከዛ እንነጋገራለን። Of course ልክ ነው ተሳስቼ ነበር ብዬ ላምናም ልቀበለው እችላለሁ። እስካሁን ባየሁት ግን የጃዋር characteristics እና የኦሮሞ elite ኦች characteristics ምክንያት እነዚህን ሰዎች ልደግፋቸው አልችልም። አብይ ይሻለኛል ነው የምለው። ምክንያቱም ቢያንስ አብይ ሀሳቡን ሰምቼው የሆነ percent ተረድቼው ገብቶኛል። እነሱም ያስረዱኝና ችግሩን በዚህ መልኩ እንፈታልሃለን ካሉኝ ልቀተላቸው፣ ልቀበላቸው፣ ልረዳቸው እችላለሁ። ያንን ነው እኔ አንተ ያልካቸውን ችግሮች የሚፈታ ነገር ቁጭ ብሎ ይንገሩኝ ነው point ኡ። አመሰግናለሁ። እሺ።
ይሄ ቁልፍ ነገር ነው። ችግር እየነቀስክ ከመናገር አሁን ችግር we had enough። እዚህ ጋር ከበደ ብታስገባ 40 ሰዎችን ባስገባ 40ችሁም ችግር ተናጋሪ ናችሁ። ችግሩን እንዴት ነው የምትፈታው? ፖለቲካ ማለት ያ ነው። የኑሮ ውድነት አለ። Okay፣ የኑሮ ውድነቱ እንዴት ነው የምትቀርፈው? የኦሮሞ ወጣት መጠየቅ አለብህ። ዝም ብሎ Europe፣ አሜሪካ የትም እየዞረ jirra ሲል jirtu ማለት የለብም። Okay jirra ብለኛል። ከዛ በኋላሳ እያየው ያንተ ህይወት ተለውጧል። Okay አሁን እነዚህ የምጠቅሳቸው ችግሮች እንዴት ነው የሚቀረፉት? የኦሮሞ ህዝብ ከገባበት ችግር እንዴት ነው የሚወጣው? አንድ ሁለት ሶስት ብለህ ንገረኝ በሉት። ባገኛችሁ ቦታ ሁሉ ሲሰበስብ መሰብሰብ አይደለም። የዛን ጊዜ ታያለህ። ከዛ ከአእምሮ ጋር ታሰራለህ። Okay ይሄ ሰው የሚናገር እውነትም ከችግር ያወጣኛል ትላለህ። ካልሆነ ደግሞ ጥያቄ ትጠይቃለህ። የኦነግና የፌዴራል መንግስቱን ጸብ እንዴት ነው የምትፈታው? የመን ላይ ተሰደው ህይወታቸውን ካጡ 70 ኢትዮጵያውያን መካከል ኦሮሞ ብሔር ወገኖቻችን አሉ፣ አማራው አለበት፣ ትግራዋይ አሉበት። የሌለ ብሔር ብሔረሰብ የለም። እኚህ ወገኖቻችን እንዳይሰደዱ አንተ እንደምትለው 4 ኪሎ ብትገባ እንዴት ነው ስደትን የምታስቆመው? በሉ። ስለ ስደት መናገር ሳይሆን፣ ስለ ኦሮሞ መበደል ሳይሆን፣ ስለ መገደላችን መፈናቀላችን፣ ስለ መከራችን መናገር ሳይሆን ከገባንበት መከራ ልንወጣ የምንችልበትን አሳማኝ ነገር ንገረን በሉት። ያ ነው ፖለቲካ። ችግር ለመናገርማ ማንም ይናገራል ማለት ያለው። እሺ thank you ሶራ። ከሶራ በኋላ የምንሄደው ወደ ቅድስታችን ነው። ቅድስት በጣም በርካቶቻችሁ እየወደዳችኋት ያለች ምርጥ እህታችን ናት። እንኳን ደህና መጣሽ። ይሰማል ቅድስት? እያወራሽ ከሆነ mute ነሽ።
ይቅርታ ቴድሻ የከፈትኩ መስሎኝ። እንዴት ናችሁ?
አለን አለን አለን።
አለን። ውይይቱን እየሰማው ነበረና ትንሽ ሀሳብ ለመስጠት ያክል እንደው ወደኋላ ሄድ ብለን የጀዋርን አመጣጥ ማየት በደንብ ይፈልጋል ብዬ አስባለሁ። በነገራችን ላይ በጣም እዚህ ያላችሁ ሰዎች እንትን እንድትሉልኝ የምፈልገው እኔ የጀዋር የጆሃርም ደጋፊ አይደለሁም፣ የጠቅላይ ሚኒስትሩም ደጋፊ አይደለሁም። በቀጥታ መናገር የሚፈልገው እኔ reality ውን ነው፣ የሚታየውን ነገር ብቻ ነው። ምንም ከጀዋር ጋር የተለየ ነገር የለኝም፣ ከጠቅላይ ሚኒስትሩም ጋር የተለየ ነገር የለኝም። So የጀዋርን ዝም ብላችሁ ወደኋላ የምታስቡ ሰዎች ካላችሁ ወደኋላ ሄዶ ማየት በጣም ጥሩ ነው። ጀዋር በጣም famous የሆነባቸውን ጊዜዎች ማየት ይፈልጋል። በኦሮሞ ትግል ውስጥ በጣም ብዙ ሰዎች አልፈዋል። በጣም ብዙ ሰዎች እንደነበሩ ይታወቃል። በ27 ዓመቱ ትግል ውስጥ በጣም ብዙ ወጣቶች በ I mean ኢህአዴግ ትንሽ የተቃወመውን ሰው ኦሮምኛ ተናጋሪው የኦነግ አባል ደጋፊ ምናምን እያለ እስር ቤት ሲያግዝ የነበረበት ሰዓት፣ አማርኛ ቋንቋ ተናጋሪውን ደግሞ የአርበኞች ግንቦት ሰባት ደጋፊ ምናምን እያለ ከፓርቲዎቹ ጋር ምንም አይነት ግንኙነት ያልነበረውን ኢትዮጵያዊ በገፍ ወደ እስር ቤት ያግዝበት የነበረበት ጊዜ ነው። ጆሃርን ስናይ ይሄ ለውጥ ሲመጣ ይሄ ሚዲያ ላይ እንደሚወራው ውጭ ያሉ ሰዎች በአንድ ላፕቶፕ ጽፈው ከዛ በኋላ አገሩን አነቃንቀው ምናምን አይደለም። ለውጡ ከውጭ ሰዎች mobilize የሚያደርጉ ሰዎች ይፈለጉ ነበረ። ከውስጥ ግን የነበረው ኃይል ይሄ ነገር እንዲቀጣጠል ሽፋን ይሰጥ ነበረ። ከዚህ ውስጥ አንዱ ኦፒዲኦ ነው። ኦፒዲኦ ከህወሓት ጋር በነበራት ልዩነትና መንግስት እንዲወድቅ ይፈልግ ስለነበረ ለኦፒዲኦ አፍ የሚሆኑ ሰዎች ይፈለግ ነበረ። በዚህ ሰዓት የተጠቀሙበት ጀዋርን ነው። በተመሳሳይ ጀዋር የኦሮሞን ወጣት ሊያነቃንቅ የሚችልባቸው እድሎች መኖራቸውን ደግሞ አይተው የአርበኞች ግንቦት ሰባት ሰዎች ሚዲያውን በገፍ ለቀቁለት ለጀዋር። So ጀዋርን ተባብረው ነው famous ያደረጉት። ምንም ይሄ ወዲያ ወዲህ ማለት ምናምን አያስፈልግም። That's it፣ ምንም fact የምናውቀው ነገር ስለሆነ ማለት ነው። ስለዚህ ጀዋርን famous እንዲሆን የኦሮሞ ህዝብ ውስጥ እንዲገባ ያደረገው እራሱ ኦፒዲኦ ነው። ተጠቀመበት። ጀዋር ያለውን ተፈጥሯዊ አቅም ተጠቅሞ ለዛ ንቅናቄ ብዙ አስተዋጽኦ አድርጓል። ግን ያ ማለት ጀዋር independent ሆኖ ብቻውን ማነቃነቅ ችሎ ወይም ደግሞ ኦነግ በጣም ምርጥ ሆኖ ምናምን ያን ለውጥ ለማምጣት በራሱ ምናምን ያለው ብሎ የሚያስብ ሰው ካለ በጣም ሞኝነት ነው። ምክንያቱም ይሄ ለውጥ ከውስጥ የሚደግፈው የኦሮሞና የአማራ elite ባይኖር ኖሮ ህወሓትን ገፍትሮ መጣል አይቻልም ነበር። ስለዚህ ውስጥ ያሉ ሰዎች ማውራት አይችሉም፣ መናገር አይችሉም፣ በአደባባይ ወጥተው መቃወም አይችሉም። መረጃ ይሰጡት ነበረ። አይታችሁ ከሆነ እኮ ጀዋር መዓት ነገሮች አምጥቶ ሚዲያው ላይ እኮ እንትን ይል ነበር። ከዛ እነሱም ደግሞ በድብቅ ሰራዊታቸው፣ ልክ አሁን ብልጽግና እንደሚያደርጉ ብዙ ሰራዊት አለው አይደለ? በድብቅ ሰራዊታቸውን አደራጅተው የጀዋርን ነገር ያስጮሁት ነበረ። ምክንያቱም የሚሰጡት መረጃ ትክክለኛ፣ ተጨባጭ፣ እውነት የሆነ ስለነበረ ጀዋር ያገኛቸውን መረጃዎች በሙሉ ሚዲያው ላይ አምጥቶ ይዘረግፈው ነበረ። የሚናገረው ነገር እውነት ነው፣ ሐሰት አልነበረውም። ከዛ ደግሞ የጀዋር ተፈጥሮ ምን አይነት ነው ስንል ልክ እንደ ልደቱ orator የሚባል አይነት ሰው ነው። በኦሮምኛ ጥሩ orator የሚባል ሰው ነው። ወጣት ነው። የሚያመጣው መረጃ የሚታመን ነው። ከዛ ደግሞ ጊዜውም ረድቶታል። ኢትዮጵያውያን በሙሉ ኢህአዴግን ለመጣል ግማሹ አኩርፎ፣ ግማሹ ተጎድቶ፣ ግማሹ ሀገር ጥሎ የሄደበት በጣም ጥሩ ጊዜ፣ በተለይ ለህወሓት ሰኔና ሰኞ የገጠመበት ጊዜ ነው። እነዛ ነገሮች ረድተውት በደንብ ገነነ፣ የሚችለውን ነገር በሙሉ አደረገ። Then after ምን መጣ ካልን እኔ ጀዋርን individual ሳየው ጀዋር የሚችለው ሰዎችን ማነሳሳት፣ ሰዎችን mobilize ማድረግ፣ ለምን አይነት ነገር? ለአመፅ። ምክንያቱም እኔ በዚህ ትግል ውስጥ ጀዋር አንድ ቀን ሰዎችን mobilize አድርጎ የሆነ ነገር ሲሰራ አላየሁም። የእውነት ነው የምላችሁ፣ አላየሁም። ስለዚህ የእሱ ተፈጥሮ፣ የእሱ ስጦታ ሰዎችን ቁስላቸውን ነካክቶ እልህኛ አድርጎ አናዶ የሆነ ነገር ውስጥ መክተት ውስጥ በደንብ ይችላል። ምንም ጥያቄ የሌለው ነገር እሱ ነው። በዚህ ውስጥ ነው እንግዲህ ጀዋርን የምናውቀው። Then after ለውጡ ከመጣ በኋላ እንደምታዩት አርበኞች ግንቦት ሰባትም ራሱን አከሰመና ሌላ ፓርቲ መስርቶ የሀገሪቷን ፖለቲካና የዓለምን ፖለቲካ አይቻለሁኝ። እኔ ሀገሪቷ እንድትቀጥል ስለምፈልግ በዚህ መንገድ እንዲሄድ ነው የምፈልገው ብሎ የራሱን አማራጭ መርጦ ቁጭ አለ። የለውጡ መሪዎችም መጡና ለውጡ ከመጣ በኋላ ወደ አመራርነታቸው ቁጭ አሉ። So ጁሃር በተፈጥሮ ሰዎችን ካላነሳሳ፣ በጣም እንደዚህ አቧራ ካላስነሳ መቆየት አይችልም። ስለዚህ ምን ሆነ? ጁሃር አሁን ከዚህ በኋላ ለውጡ ከመጣ በኋላ የሚፈልጉ ሰዎች ስልጣናቸውን ከያዙ በኋላ መረጃም የሚሰጠው ሰው የለም፣ እንዲያነሳሳም የሚፈልግ ሰው የለም። ስለዚህ አሁን በእኛ መስመር ግባ ተባለ። ስለዚህ ጀዋር ደግሞ እያነሳሳ ወጣቶችን ስሜት ውስጥ እየከተተ ከመሄድ ያለፈ ረጋ ያለ የተረጋጋ ፖለቲካ ማድረግ ስለማይችል day one እኮ ከብልጽግና ፊት ሲነሱ ታይታችሁ ከሆነ በተለያየ መንገድ ልክ እንደተለመደው ማነሳሳት ጀመረ። ቅድም ወንድሜ ሲያነሳው ነበር፣ የኮየ ፈጬ ኮንዶሚኒየምን issue ይዞ ሄደና ሚዲያ ጠርቶ ምናምን አድርጎ በቃ አገር ይያዛል። Same thing በፕሮፌሰር መራራን ይዞ ፓርቲ ውስጥ ገብቶ አርሲን በሙሉ እየዞረ በቃ ቀውጥ ያደረገው። ከዚህ ውጪ የተለየ ፖለቲካ ሊሰራ የሚችልበትን፣ እኔ ጀዋር በጣም ምርጥ ፖለቲከኛ ነው የምልበትን አቅም አላየውም። አቅም ሰጥቶት ነበር ኦፒዲኦ። Mission ኑን ሲጨርስ አቅሙን ወሰደበት። Mobilize ያደርግ የነበረውን ወጣት መንግስት በተለያየ መልኩ ሸብልሎ ያዘው። ከዚህ ውጪ በግሉ ይሄንን ለውጥ ሊያመጣ የሚችልበት የተለየ አቅም አለው ብዬ በፍጹም አላምንም።
እስኪ
ነገር ግን እኔ
አንድ ጥያቄ ልጠይቅሽና ትሄጂበታለሽ። ቅድም interview እየተደረገ እያየሁኝ ነበር እና በጣም በደንብ ለሚያደምጡ ሰዎች መቼስ laughable እውነት ለመናገር ይሄ መንግስት በአራት መንገድ ይወድቃል ይላል። የመጀመሪያው ጦርነት እዚህም እዛም የተነሳ ነው። እነዚህ የሚዋጉ ኃይሎች አንድ ላይ alliance ፈጥረው ይሄን መንግስት ሊጥሉት ይችላሉ ይላሉ። Mark my word ይላሉ። እና ሁለተኛው የኑሮ ውድነት ያስመራቸው ዜጎቻችን ሰላማዊ ሰልፍ ወጥተው ይሄን መንግስት ሊጥሉት ይችላሉ በአመፅ ይላል። ሶስተኛው ወታደሩ ራሱ ኩዴታ መፈንቅለ መንግስት ሊያዘጋጅ ይችላል ይላል። አራተኛው ጠቅላይ ሚኒስትሩ ሊገደል ይችላል ይላል። ከዘመነ መሳፍንት እስካሁን እስካለንበት ጊዜ ድረስ ከነዚህ ከአራቱ ውጭ መንግስት ሲቀየር አላየንም። Which is ከዚህ ውጭ ያለ እንደ መንግስት ሊቀየር የሚችልበት ዘንድ ከአራቱ አንዱ ይሆናል ይመጣን አላልኩም ይላል። Okay፣ አሁን ነጥቡ ምንድን ነው? ከዚህ ውጭ ኢትዮጵያ ውስጥ መንግስት ሊቀየር አይችልም። ከዘመነ መሳፍንት እስካሁን ድረስ። እዚህ ጋር ጀዋር መሐመድ ይሄን ንግግሮችን ሌሎች ትንተናዎችንም የሚሰሙ ሰዎች ጠቅላይ ሚኒስትሩ እሱ እንደሚለው ሕፃን ሆነው ሳይሆን ጠቅላይ ሚኒስትሩ አላዋቂ አድርገውታል፣ አላዋቂነቱን አጋልጠውበታል። That's why ብዙ ጊዜ focus የሚያደርገው ንግግሩን አይታችሁ ከሆነ ስለ ጠቅላይ ሚኒስትሩ መገደል ነው። ከጀነራሎች ጋር ባለፈው ሳሳያችሁ ነበር። ከጀነራሎቹ ጋር እያወራ ነው። It's okay አልናገርም ምናምን ይላል። የሆነ በ gesture የሚገልጸው ነገር አለ። ይህን የሚያዩ ሰዎች ለጀዋር መሐመድ እንደፈለገ እንዳይፈነጭ እንቅፋት የሆኑበት ጠቅላይ ሚኒስትሩ ናቸው። ስለዚህ እሳቸው ጠቅላይ ሚኒስትሩ ከተወገዱ ብቻ ጀዋር መሐመድ እንደፈለገ እንደሚሆን ያውቋል። ስለ መገደል አብዝቶ የሚናገረው አብይ አህመድ እያለ ጀዋር መሐመድ እንደፈለገ እንደማይሆን መንገዱ ስለተዘጋበት ነው ይላሉ። እነዚህ ነገሮች ስታገናኝ እውነት ለመናገር ጀዋር መሐመድ ድጋሚ እንዳይነሳ ወይም እንደ